ሰላምና ጤና የምንመኝላችሁ ውድ ተመልካቾቻችን እንደምን ሰንብታችኋል? ብርሃን ቴሌቪዥን በቶሮንቶ ከተማና አካባቢው በሮጀርስ Community Channel 10 እና 63 እሁድ ከጠዋቱ 9 ሰዓት ተኩል እስከ 10 ሰዓት እንዲሁም አርብና ሰኞ ከምሽቱ 6 ሰዓት ተኩል እስከ 7 ሰዓት የሚያስተላልፈውን ፕሮግራም አሁን ጀመረ።
ሰላም ጤና ይስጥልኝ ውድ የብርሃን ቴሌቪዥን ተመልካቾች እንደምን አላችሁ? በዛሬው ዕለት P2P ካናዳ በየዓመቱ የሚያዘጋጀውን የ5 ኪሎ ሜትር የቤተሰብ የእግር ጉዞ ዝግጅት በቦታው በመገኘት እናቀርብላችኋለን። ተከታተሉ።
አመሰግናለሁ። ስሜ ትዕግስት አበበ ነው። ለ People to People Aid Organization ፕሬዚደንት ነኝ። People to People Aid Organization ወደ 10 አመት ቆይቷል ከተመሰረተ ማለት ነው። እኔ volunteer ና በቃ ለ10 አመት volunteer ሆኛለሁ። ግን ለፕሬዚደንት የሆንኩት አሁን ሁለተኛ አመቴ እየገባ ነው። So it was a group of concerned individuals decided to get together and form this wonderful organization. The aim of the organization, why we exist, is to help vulnerable AIDS orphans children in Ethiopia. We currently sponsor over almost 150 children, and our services and our donations also contribute to help over 2,000 kids in their educational attainment. አሁን ማለት member እንደ ቁጥሩ እንኳን አሁን ከኔ ጋር የለም፣ ግን in the hundreds, over 100, over 200 members አሉን። Active volunteers በጣም over 50, 40, 50 volunteers አሉን። ቦርድ አባሎች እንደ 12 13 አሉን እና በጣም ማለቴ በጣም ጥሩ organization ነው። እስካሁን last አድርጓል። በሱም በ volunteer ኣችን ኃይልና በ cause ኡም ብዙ ሰው ስለሚያምንበት ነው። I have always volunteered throughout my parents have volunteered, I have volunteered, so it's something that I have known when I was a child. But more importantly, we all have a responsibility. እነዚህ ልጆች ባንወልዳቸውም ልጆቻችን ነን፣ የወደፊት ልጆች ናቸው እና ሁላችንም ደግሞ ልጆች አሉን። የእህቶቻችን ልጆች፣ የወንድሞቻችን ልጆች አሉን እና እኛ ልጆቻችን እንዴት አድርገን እዚህ ሀገር እንደምንይዛቸው ሁላችንም ነው የምናውቀው እና ሁሉም ልጅ deserve ያደርጋል። እና ለእኔ ያነሳሳኝ is because ኃላፊነት አለብኝ እና በሱ ምክንያት ነው። And in English, just for the kids, we all have a responsibility in this world. I did not I've been like fortunate to have the life that I have, and I've always volunteered throughout my life. I'm lucky to be here, and I'm not here just on my own. As a result, I've always believed in giving back because I do have a responsibility, and we all do have a responsibility.
ጤና ይስጥልኝ ተመልካቾቻችን፣ በዛሬው ዕለት በቶሮንቶ ከተማ ነዋሪ የሆኑትን ዶክተር ቡሻን ጣን አጭር ቃለ መጠየቅ እናደርጋለን። ዶክተር ቡሻ ጣ ስለ መጠየቁ ፈቃደኛ ስለሆኑ እናመሰግናለን።
እኔም የኢሳት ቴሌቪዥን ላቀረበልኝ ጊዜ ሰጥቶ እኔን ለመጠየቅ በመዘጋጀቱ ከፍተኛ ምስጋና አቀርባለሁ።
እንደው ዶክተር ቡሻ እንግዲህ እርስዎ ራስዎን እዚህ ከተማ እንደሚኖሩ እናውቃለን። እስቲ ራስዎትን አጠር አድርገው ያስተዋውቁን።
በመጀመሪያ ደረጃ አዎ፣ እዚህ ከተማ ብዙ ጊዜ ኖሬያለሁ። ከመጣሁ ሀገሬን ከለቀኩበት ቀን ጀምሮ በወያኔዎች ተገድጄ እዚህ ስራ የምሰራም በመምህርነት ነው። ከዛም በጥናትና ምርምርም ላይ እሳተፋለሁ። በኢትዮጵያ ማህበር ውስጥም ከፍተኛ አስተዋጽኦ ለማድረግ ጥረት አድርጌያለሁ። በሀገሬ ጉዳይ ላይም እንደዚሁ በተለያዩ መስኮች እሳተፋለሁ። አሁንም በሀገሬም ሆነ በ community ላይ ለሚደርሱ ችግሮች የምችለውን ያህል ለማድረግ እየሰራው እየታገልኩኝ ነው።
እናመሰግናለን። በቀጥታ ወደ ጥያቄው ስንገባ ዶክተር ቡሻ በዚህ በ26 August እዚህ ላይ ይታየኛል ታላቅ ህዝባዊ ስብሰባ ጠርታችኋል እና በዚህ ስብሰባ አስመልክቶ ስለ ሸንጎ አጫጭር ጥያቄዎችን ልንጠይቆት ስለ ጋብዘኖት ስለመጡ እናመሰግናለን። በድጋሚ ዶክተር ቡሻ የህዝባዊ ስብሰባው በ26 ለምን እንዳስፈለገ ቢገልጹልን።
በመጀመሪያ ደረጃ እንግዲህ ሸንጎው በኦቶዋ ከ May 18 እስከ 21 ድረስ በተደረገው ስብሰባ ሲመሰረት አንዱ ቋሚ ዓላማ አድርጎ የወሰደው ራሱን ከህዝብ ጋር ማስተዋወቅና ከዛም አልፎ ከህዝብ ጋር ካስተዋወቀ በኋላ ያሉትን የፖለቲካ ድርጅቶችም ሆነ ህዝባዊ ድርጅቶች ወይም ታዋቂ ግለሰቦችን በማሰባሰብ ወደ አንድነት በማምጣት በኢትዮጵያ ውስጥ ያለው ችግር ለመቅረፍ እንድንችል ትግል አጋር ለማበጀት ነው። ስለዚህ አሁንም የጠራነው ስብሰባ ያለው በቶሮንቶ አካባቢ ኢትዮጵያዊ በስብሰባ ላይ ተገኝቶ በኢትዮጵያ ውስጥ ስላሉት አንዳንድ ችግሮች በተለይም በአሁኑ ጊዜ እጅግ የከፋና የሰፋ ችግር የመጣ ስለሆነ እንድንነጋገርበትና የሸንጎ መሪዎች የሸንጎ ዓላማዎች ምን እንደሆኑ ለመነጋገር ነው። ከዛም ደግሞ እሱ ብቻ ሳይሆን በቅርቡ የተመሰረተው የ11 ፖለቲካና ህዝባዊ ድርጅቶች ህብረት ስላለ በዛም ጉዳይ ላይ ከህዝብ ጋር ለመወያየትና ለወደፊቱ እንዴት መቀጠል እንችላለን፣ እንዴት ይሄንን ማጎልበት እንችላለን፣ አቅጣጫችንን ለማስፋት እንድንችል ህዝቡ ትብብር እንዲያደርግልን ከህዝብ ጋር ለመነጋገር ነው። ይህንንም ስብሰባ ላይ ታዋቂ ምሁራንና የሃይማኖት መሪዎች በተለያዩ ጉዳይ ላይ ስለ ሀገራቸው የሚቆረቆሩ ግለሰቦች እንዲገኙ በጥሪ ደርሷቸዋል።
ዶክተር ቡሻ እንግዲህ ይሄንን ሲሉ በሸንጎ ውስጥ ምን ያህል የፖለቲካ ድርጅቶች፣ ሲቪክ ማህበራቶች እንዳሉ ብትገልጹልን ለተመልካቾቻችን።
በመጀመሪያ ደረጃ ሸንጎ በአሁኑ ጊዜ 8 የፖለቲካ ድርጅቶች፣ 4 ህዝባዊ ድርጅቶች እና 5 ግለሰቦችን ያቀፈ ነው። እና ዋናው ሸንጎ እንግዲህ መርሆው በሩን ክፍት አድርጎ ለመምጣት ፍላጎት ያለውን የትኛውን ፖለቲካ ድርጅትና ህዝባዊ ድርጅት ግለሰብ ለማሰባሰብ እንድንችል ተደርጎ እየተቋቋመ ነው። መርሆውም በኢትዮጵያ አንድነት፣ በኢትዮጵያ ሉዓላዊነትና በተለይም ደግሞ ኢትዮጵያ ውስጥ የህግ የበላይነት፣ ዳኝነት፣ ፍትህ የነገሰባት ሀገር እንድትሆን ጥረት ለማድረግ ነው። እንደምታውቁት እኩልነት የለም፣ የብሔረሰብ አድሎ አለ። እነዛ አድሎዎችም እንዲጠፉና ሁሉም ብሔረሰብ በእኩልነት ኢትዮጵያዊነቱ ተሰምቶት ለሀገሩ ሰንደቅ ዓላማ ሲቆም፣ ሲሞት፣ ሲዋጋ የነበረው ኢትዮጵያዊ ኢትዮጵያዊነቱ በግልጽ እንዲሰማው እኩልነት መስፈን አለበት። ያንን እኩልነት ለማስፈን ደግሞ የሚችል መንግስት ነው። ዲሞክራሲን ማስፋት ማራመድ ያለበት መንግስት ነው። አልታደልንምና በአሁኑ ጊዜ ኢትዮጵያን የሚገዛ ያለው መንግስት ግን ጸረ ዲሞክራሲ፣ ህዝቦችን መበተንና ብሔረሰቦችን አከፋፍሎ በማጋደል ላይ ስለሚገኝ እኛ እንግዲህ ይሄንን ለመዋጋት የምንችለው ብንሰባሰብ፣ አንድ ላይ ብንሆንና አብረን ብንሰራ ብለን ነው የጀመርነው። እና ከዚህ ጋር እንግዲህ ይሄን ያህል ፖለቲካ ድርጅት አለ፣ ይሄን ያህል ህዝባዊ ድርጅት አለ ብለን ወይም ግለሰቦች አሉ ብለን በምናወራበት ጊዜ በዚህ ላይ ይቆማል አይደለም።
አመሰግናለሁ ዶክተር ቡሻ። እንደው አሁን ሸንጎ ከተመሰረተ 2 ወር አካባቢ ሆነዋል። እንደው በዚህ ጊዜ ውስጥ እንደው ምን ተጨባጭ እንደው ምክንያቱም አገሪቷ ያለችበትን ሁኔታ ግልጽ ነው፣ ሁሉም ሰው ያውቃል። ግን እንደው ምን እንደተሰራ ምን እንደሰራችሁ ለህዝቡ ብታስረዱ።
ሸንጎ ከተመሰረተ ጊዜ ጀምሮ ብዙ ጥረቶችን ያደርጋል። በአንደኛ ደረጃ ቅድም እንዳነሳሁት ህዝቦችን ማስተባበርና ኢትዮጵያ ውስጥ ያሉትን ችግሮች ለህዝብ ማስረዳት ነው። ይህንንም በተመለከተ በዋሽንግተን ህዝባዊ ስብሰባ ተደርጓል። በቶሮንቶም ደግሞ መለስተኛ ስብሰባ ተደርጓል። አሁንም ቢሆን በ26 ከፍተኛ ስብሰባ በቶሮንቶ ይደረጋል። በሌሎች ከተሞችም ስብሰባ እየተደረገ ያለውን ችግርና ለወደፊት ተቃዋሚ ድርጅቶች ሊያደርጉ ስለሚገባቸው ህልሞችና አቅጣጫዎችን የሚተልም ስራዎችን እየሰራን እንገኛለን።
ከሌሎች ድርጅቶች ጋር ለመስራት ያላችሁ አቋምና ፖሊሲ ምንድን ነው?
በጣም አመሰግናለሁ። ይሄ ከፍተኛውና በጣም አስፈላጊው ጥያቄ ነው። ምክንያቱም እስካሁን በተደረጉ ትግሎች ግባችንን ሳንመታ የቀረነውም ተባብረን አብረን ለመስራት ባለመቻላችን ነው። ያንንም የተነገሩትን ጉዳዮች የነበሩ ችግሮች ከኢድሃቅ የተገኙ ተመክሮዎች፣ ከፓሪስ 1 ከፓሪስ 2 የተገኙ ተመክሮዎች፣ ከህብረትም በ2003 ዋሽንግተን ላይ ከተመሰረተው የተገኙ ተመክሮዎች፣ ከዛም ከቅንጅት የተገኙ ተመክሮችን አይተን ትምህርት ወስደን ካሁን በኋላ በተወሰኑ ድርጅቶች ብቻ ሀገሪቷን ከችግር ማዳን ይቻላል የሚለው የትም የማያደርስ ስለሆነ ሁሉም የፖለቲካ፣ የህዝባዊ፣ የሃይማኖት ድርጅቶች፣ የጾታ ድርጅቶች ተባብረን መስራትና ለኢትዮጵያ ራዕይ አውጥተን መንቀሳቀስ ስላለብን የትኛውንም ኢትዮጵያዊ አካተን አብረን ተግባብተን ተስማምተን ለመስራት ፈቃደኛ ነን እና ፖሊሲያችን ደግሞ አብሮ የመስራት ፖሊሲ እንጂ ለብቻችን እዚህ እንደርሳለን ብለን የቆምንበትም አጀንዳም የለንም።
በጣም ጥሩ
ሸንጎ እንግዲህ ሁሉም ጋር ለመስራት ለኢትዮጵያ አንድነት ከሚቆሙ፣ ለሉዓላዊነቷ፣ ለህዝቧ ብልጽግና፣ ለዲሞክራሲ፣ ለፍትህ ከሚቆሙት የትኛውም ድርጅቶች ጋር አብሮ ለመስራት ዝግጁ ነው።
አመሰግናለሁ። የኢትዮጵያ መሰረታዊ ችግር ምንድን ነው ብለው እንደው ይተነትናሉ? ወይንም ደግሞ ኢትዮጵያን ከድህነት እና ከፖለቲካ ችግር እንዴት ነው የምትወጣው፣ በምን አይነት መንገድ ትወጣለች ብለው ይገምታሉ ወይ ደግሞ ይገልጹልናል?
በመጀመሪያ ደረጃ የኢትዮጵያ የመሰረታዊ ችግር ምንድን ነው ወደምለው እንሂድ። የኢትዮጵያ መሰረታዊ ችግር የአስተዳደር ችግር ነው። በኢትዮጵያ ውስጥ ፍትህ የለም፣ ዳኝነት የለም። ሰዎች ያለ አግባብ ወደ እስር ቤት ይታገዛሉ። ያለ አግባብ ውሳኔ ይሰጥባቸዋል። ትክክለኛ ዳኝነት የለም። በሌላው አንጻር ደግሞ የሀገሪቷን ኢኮኖሚ የሚያሳድግ መንግስት አይደለም። በትክክል የተወሰኑ ግለሰቦችንና የተወሰኑ ቡድኖችን የኢኮኖሚ መዋቅር የሚደግፍ መንግስት ነው። ያለው ፖለቲካ የከሰረ ፖለቲካ ነው። ብሔረሰቦችን ማከፋፈል፣ ማጣላት፣ ማጋጨት እንጂ አንድነትን ማራመድ የሚችል መንግስት አይደለም። ስለዚህ ኢትዮጵያ ውስጥ ውጥንቅጡ የወጣ ቀውስ በቀውስ የሆነ አስተዳደር ነው ያለው። ይሄ አስተዳደር ቦታውን እስካለቀቀ ጊዜ ድረስ ኢትዮጵያ ውስጥ ያሉ ችግሮች ይፈታሉ ብለን ለመገመት በጣም እንቸገራለን። እና ይሄ የኢኮኖሚና የፖለቲካ ችግር የተባለው ሌላ ዘርፉ ነው። የፖለቲካ ችግሮች በትክክል ከተፈቱ የኢኮኖሚ ችግሮች በቀላሉ ሊፈቱ ይችላሉ። ምክንያቱም ፖለቲካው ለኢኮኖሚ መርሆ የሚያወጣና ፖሊሲ የሚያወጣ ነው።
ነገር ግን ፖለቲካው ውጥንቅጡን የወጣበት ምን ማን ምን እንደሆነ በአሁኑ ጊዜ በተለይ በማይታወቅበት ሁኔታ ላይ ያለን በመሆናችን፣ ከፊትም ጀምሮ ደግሞ ትክክለኛ ትልም ለሀገሪቷ አውጦ የሚያስተዳድሩ ሰዎች ሳይሆኑ ለተወሰኑ ግለሰቦች የቆሙና ለግል ጥቅማቸው የቆሙ ግለሰቦች ቤተ መንግስትን ይዞ እንደፈለጉ ህዝቡን የሚጨቁኑ ሰዎች በመሆናቸው ያለው ችግር ሊፈታ አልቻለም። ለመፍታትም ፍላጎትም የላቸውም እና አሁን እንዴት ይደረግ የሚለው ነው ዋናው። ለወደፊት የኢትዮጵያን ችግር ለመፍታት የምናስብ ከሆነ እጅ ለእጅ ተያይዘን፣ የፖለቲካ ፕሮግራም ትተን፣ የግል ፍላጎት ትተን፣ የኢትዮጵያን ሉዓላዊነት፣ የኢትዮጵያን አንድነት፣ የኢትዮጵያን ሰንደቅ ዓላማ መሪሆአችን አድርገን ህዝባችን ወደ አንድ እንዲመጣ አስተባብረን ወጣቱ፣ ሽማግሌው፣ ሴቱ፣ ወንዱ እከሌ እከሌ ሳንባባል በኢትዮጵያዊነታችን ለኢትዮጵያ መቆም ያለብን ይመስለኛል። ይህ ጊዜ እጅግ በጣም አስፈላጊና ልንተባበር የሚገባን ጊዜ፣ ይሄ ጊዜ እንዳያመልጠን ሁላችንም ልናስብበት የሚገባን ይመስለኛል።
አመሰግናለሁ። እስቲ አንድ የመጨረሻ ጥያቄ ላድርግና በቀጣይነት እንደ ሸንጎ ምን ለመስራት አስባችኋል የሚል ጥያቄ አለ። እስቲ እሱን ይመልሱልኝ።
በቀጣይነት ሸንጎው እንግዲህ ዋናው መርሆ ቅድም እንዳነሳሁት የሀገሪቷን ሉዓላዊነትና የዳር ድንበሯን መከበር ላይ ከፍተኛ ትኩረት ይሰጣል ሸንጎው። ይሄንን በምንልበት ጊዜ ለብቻችን ሳንሆን ሁሉም ኢትዮጵያዊ በዚህ ዙሪያ ያለው አንድ ላይ ሆነን ለመስራት ስለምንፈልግ አሁንም በራችንን ከፍተን ሌሎችም ግለሰቦችም ቡድኖችም በዚህ ጉዳይ ላይ እንዲተባበሩ እንጠይቃለን። ሰፊ ህዝባዊ ስብሰባዎችን እናደርጋለን። ሰፊ ዲፕሎማሲ ስራዎችን እናደርጋለን። ከፖለቲካ ድርጅቶች ጋርም መነጋገራችን ይቀጥላል። የተፈጠረውም ህብረት በከፍተኛ ደረጃ ትልም እንዲያወጣና ይህን ትልሙን ተግባራዊ ሊያስደርጉ የሚችሉ መሳሪያዎችን እንዲያዘጋጅ ሸንጎ ከምን ጊዜም የበለጠ አጋሪነቱን ያረጋግጣል።
በጣም አመሰግናለሁ ዶክተር ቡሻጣ። በተመልካቾች ስም በ26 በ August 26 በቶሮንቶ ከተማ የሸንጎ ስብሰባ ስላለ እንግዲህ ተመልካቾች ይህንን ቀን አስመልክታችሁ ቦታው ላይ እንድትገኙ ይጋብዛሉ። በመጨረሻ ለወገኖ ወይ ደግሞ ለኢትዮጵያዊ የሚያስተላልፉት መልእክት ካለ ይህን እድል ልስጦት።
አዎ፣ በጣም አመሰግናለሁ ለኢሳት ቴሌቪዥን ይሄንን አጋጣሚና እድል ስለሰጠኝ። በመጀመሪያ ደረጃ እንግዲህ የኢትዮጵያ ሕዝብ የትም ዓለም ላይ ያለ እዚህም ያለ መተባበርና መሰባሰብ ያለበት ይመስለኛል። ይሄንን ለማስተባበር ደግሞ የፖለቲካ ድርጅቶች፣ ህዝባዊ ድርጅቶችና ግለሰቦች በተቻለ መጠን ለዚህ ለተቀደሰ ዓላማ የግል ፍላጎታችንን ትተን ህዝቡን የምናስተባብርበት አንድ ቃል መናገር ያለብን ይመስለኛል። ይሄንን እንግዲህ እንደምታዩት አንድ ላይ ለመስራት ነው የተነሳ ነው። አንድ ላይ በምንሰራበት ጊዜ የግዴታ አንድ ርዕዮተ ዓለም መከተል የለብንም። የኢትዮጵያ አንድነት ነው ርዕዮተ ዓለማችን። የህዝቧ ክብርና ህልውና ማደግ ነው ርዕዮተ ዓለማችን። ከዛም ደግሞ የግዴታ በአንድ ፖለቲካ ፓርቲ መታቀፍ የለብንም። ከሃይማኖትም ልንመጣ እንችላለን። ስለዚህ ሊያገናኘን ሊያቀራርበን የሚገባው የግል ፍላጎታችን ሳይሆን የጋራ ዓላማችን መሆን አለበት። የጋራ ዓላማችን ደግሞ ኢትዮጵያን እድገት፣ የኢትዮጵያን ዲሞክራሲ፣ የህዝቧን ፍትህ ማግኘትና ይሄ ያረጀው መንግስት የሚገረሰስበትን መንገድ በመተለም አብረን ልንሰራ እንችላለን የሚል ግምት ነው ያለን። ሌላው ከዚህ ጋር ደግሞ የትኛውም ፖለቲካ ድርጅት፣ የትኛውም ህዝባዊ ድርጅትና ግለሰብ ማሰብ ያለበት ሌላ ነገር አለ።
አሁን ወያኔ ቤተ መንግስት ያለው በተውሶ ጊዜ ነው። ይሄንን የተውሶ ጊዜን ለማሳጠር የምንችልባቸው መንገዶች መቀየስ አለብን። ለምሳሌ ወያኔን እንደ እግዚአብሔር የሚያመልኩ የወታደራዊ ተቋሞች፣ የፖሊስ ሰራዊቶች ጥሪ አድርጎላቸዋል። ህብረቱ በተመሰረተበት ጊዜ ጥሪ ማቅረቡ ብቻ ሳይሆን በተለያዩ መንገዶች ታክቲኮች ተጠቅሞ እነዚህን ድርጅቶችና ግለሰቦችን ከወያኔ አፈልቅቀን አውጥተን ቢያንስ ቢያንስ ለወያኔ ያላቸውን አመኔታ መቀነስ ያለብን ይመስለኛል። ከዚህም እንግዲህ መታየት ያለበት ብዙ ጊዜ የሚባለው ጀነራሎቹ የነሱ ናቸው ወዘተ የሚባል ነገር አለ። ነገር ግን እንደምናውቀው ሰራዊቱን የሚመራው ጀነራል አይደለም። ሰራዊቱን የሚመራው 10 አለቃና 50 አለቃ ከዛም ቀጥሎ 100 አለቃ ቢሆን እነዛን አካባቢዎች ላይ ትኩረት መስጠት መቻል አለብን። እነሱ ደግሞ በምንም አይነት ከኢትዮጵያ ጋር እንጂ ከጀነራሉ ጋር ወይ ከወያኔ ጋር ላይሆኑ ይችላሉ። የኛ አቅርቦት ግን በጣም የሚወስን ጉዳይ ነው። ስለዚህ በዚህ ጉዳይ ላይ ትኩረት ሰጥቶ በተለይም ከዛ አካባቢ ያሉ ሰዎች ለኛ ከፍተኛ ትብብር ሊያደርጉልን ይገባል። በተጨማሪም አሁንም በፖለቲካ ድርጅት፣ በህዝባዊ ድርጅት ሆነ በየትኛውም ቦታ የምንሳተፍ ሰዎች ዋናው የኢትዮጵያ ህዝብ ጠላት ወያኔ TPLF እንጂ የትግራይ ህዝብ እንዳልሆነ አረጋግጠን ለህዝብ አቅርበን የትግራይ ህዝብ የኛ አጋር ኢትዮጵያዊ መሆኑን አብስረን ልንነግረውና ከኛ ጋር እንታገል ልናጨው ይገባል። እንግዲህ እኛ አንዱ ደግሞ በትግል ሂደት ውስጥ ትግል በጣም ፈታኝ ነው። ፈታኝ እንደመሆኑ መጠን ትዕግስትን ይጠይቃል። በአንዳንድ ጉዳዮች ላይ የፈለግነው ግብ አልመጣም እና ስላልመጣ ጥለን እንወጣለን ማለት አይደለም። ማሻሻያ መንገዶችን መፈለግ፣ ማረሚያዎችን መውሰድ እና ለወደፊት መቀጠልና ይሄ መንግስት ከዛ ቤተ መንግስት እስኪወጣ ድረስና ኢትዮጵያ ዲሞክራሲ እስክትሆን ጊዜ ድረስ በሁሉም መንገድ ተባብረን እንድንሰራ ለኢትዮጵያ ህዝብና ለወገኖቼ ጥሪ አቀርባለሁ።
እናመሰግናለን ዶክተር ቡሻንጣን ዛሬ በዚህ ስቱዲዮአችን ተገኝተው ይህን ቃለ መጠየቅ ስላደረጉልን እናመሰግናለን።
አዋ በልሁ አንተየዋ ጉድ እኮ ነው የጉድ አገር። አንዲት ፍቅረኛ ወዳጅ ነበረችኝ። ከእጄ ካመለጠች በኋላ ትዝ ትዝ አለችኝ። እስቲ ላንሳና ላማክርህ ስቅ ስቅ ይላት ይሆን?
አስታወስከኝ መሰል ልቤ ስቅ ስቅ ይለኛል ፍቅር ቁም ነገር አንተዬ ጨዋታ ናፍቆኛል።
አቤት ስቅ አይበላት
ተቀበል አርሂቡ በልና የአገሬ ልጅ መምጣቴ ነውና አስታወስከኝ መሰል ልቤ ስቅ ስቅ ይለኛል ፍቅር ቁም ነገር አንተዬ ጨዋታ ናፍቆኛል። ተቀበል አርሂቡ በልና የአገሬ ልጅ መምጣቴ ነውና የልጅነት ፍቅር ቢለኝ አልረሳ ታው ስገሰግስ ሳነውር ጌታ የገብስ ሸዛናው የስንዴው ክምር አምሳ በትዝታ ታይ ጀመር።
አለስልሰው እስቲ አንተዬ አድርገውማ ጀግናዋ ሰይ እናቴ እንዴት እንዴት ላድርግሻለሁ?
እኔስ አልቻልኩም መጣው ገስግሽ ናፍቆት ሰንቄ ፍቅርን ጠንስሽ። እኔስ አልቻልኩም መጣው ገስግሽ ናፍቆት ሰንቄ ፍቅርን ጠንስሽ። አምባሰል ልጅ ባቴነ ወልድያ አለታይ ሻለኝ ፍቅር ካንተ ወዲያ አምባሰል ሄጅ ባቴ ወልዲያ አልታይሻለኝ ፍቅር ካንተ ወዲያ
እንዴት ሆኖ ልጥሻለ
ናና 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 ናና
አለያ ሰውዬ አብሰለሰለችኝ እኮ አንተ ዝቅ አይበልሽና
አስታወስከኝ መሰል አለሜ ስቅ ስቅ ይለኛል ፍቅር ቁም ነገር አንተዬ ጨዋታህ ናፍቆኛል።
እናስ
ተቀበለ አርሂቡ በልና የአገሬ ልጅ መምጣት ነውና አስታወስከኝ መሰል አለሜ ስቅ ስቅ ይለኛል ፍቅር ቁም ነገር አንተዬ ጨዋታህ ናፍቆኛል።
አይ
ተቀበለ አርሂቡ በልና የአገሬ ልጅ መምጣት ነውና
አብሽር አቦ
ርቄ ብሄድም አድማስ ተሻግሬ ጥሩ አይደለም ወይ ከመጣኝ አገሬ ፍቅርህ ተዋህዶ ከስጋ ከነፍሴ ናልኝ ፈጠን ብለህ ኮምቦልቻ ወይ ደሴ።
ሰይ እንዴት ልሁንልሽ ነው አይደለች ሰይ እናቴ።
ባሽኮርምመኝ እንደ ድሮህ ሳም ሳም አድርገኝ በከንፈርህ እቅፍ አድርገኝ እንግባ ጫጉላ።